ንግግሩ ያለ ስምምነት መጠናቀቁ ለዩክሬን ጦርነት ምን ማለት ነው? በምዕራባውያን ሀገራት ወንጀለኛ የተባሉት፣ ተደጋጋሚ ማዕቀብ የተጣለባቸውና ለእስር ሲፈለጉ የነበሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዶናልድ ትራምፕ ግብዣም ከነሙሉ ክብራቸው በአሜሪካ ምድር ተገኝተው ከአሜሪካው መሪ ጋር ውይይት አድርጓል። የሁለቱ መሪዎች ውይይት ያለ ውሳኔ ይጠናቀቅ እንጂ ለፑቲን የተሰጠው ክብርና ለቀጣይ ድርድሮች ያለው አስተዋጽኦ እንዲሁ በቀላሉ የሚታይ አይደለም። ትናንቱን የትራምፕና ፑቲን ግንኙነት ተከትሎም በርካታ ትንታኔዎች እየወጡ ሲሆን፣ ውይይቱ ለዩክሬኑ ጦርነት ምን አይነት ገጽታን ይፈጥራል የሚለው የበርካቶች ጥያቄ ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን የትራምፕና ፑቲንን ግንኙነት ያለ ስምምነት መለያየት ተከትሎ በጦርነቱ ላይ ስለሚያመጣው ለውጥ ተከታዩን አሰናድተናል። እስከ ፍጻሜው አብራችሁን ቆዩ።
Mr. President, I'd like to thank you very much, and we'll speak to you very soon and probably see you again very soon.
Next time in Moscow.
Oh, that's an interesting one. I don't know. I'll get a little heat on that one.
ውይይቱ ያለ ስምምነት መጠናቀቁ በጦርነቱ ላይ የሚያመጣው ለውጥ፣ የሚያጨበጭቡ እጆች፣ ፈገግ ያለ የወዳጅ ገጽ፣ የናፈቀ ዘመድን እንደ መገናኘት። ዶናልድ ትራምፕ በአላስካም ኤንኬሮጅ በ Joint Base ኤልሜንዶርፍ ሪቻርድሰን የዩናይትድ ስቴትስ የወታደራዊ ተቋም አየር ማረፊያም ፕሬዝዳንት ቭላዲሚር ፑቲንን በቀይ ምንጣፍ ተቀብሏቸዋል። ደመናማውን ሰማይ እየሰነጠቀ ግዙፉ የሩሲያ ፕሬዝዳንታዊ አውሮፕላን ኤንኮርግ ሲደርስ በኤፍ 22 ኤስ የአሜሪካ ጄቶች ታጅቦ ነው። ሞቅ ባለ ሰላምታ፣ ፈገግ ባሉ ፊቶች ሁለቱ ፕሬዝዳንቶች ሲገናኙ የኢራን የኒኩለር ተቋማት ላይ ምድር ደርማሽ ቦምቦችን የወረወሩት ንስር መሳዮቹ B-2 ጄቶች ከመሪዎቹ በላይ ሲቀዝፉ ነበር። ከ6 ወራት በፊት ከጥቂት ወዳጆቻቸው ውጭ ፑቲን በአብዛኛው ሀገራት ለጉዞ የተከለከሉ ነበሩ። ትናንት ግን የምዕራባውያኑ ቁንጮ በክብር ተቀብሏቸዋል። ይህ አቀባበል የክሬምሊንን የመጨረሻ ግምት እንኳን ያለፈ ይሆናል። ፑቲን እንደ አጋርም እንደ ጓደኛም አሜሪካ ምድር ላይ ተገኙ። ወደ መወያያ ስፍራ ሲያመሩ በትራምፕ የታጠቀች የተዋበች ሊሞዚን ለመጓዝ ፍቃደኛ ሆኑ። የካሜራ አይኖች አቅርበው ሲያሳዩቸው ከሳቅ ገጻቸው ጋር ነበሩ። የዩክሬንን ሰንደቅ ከፍ ያደረጉ ዜጎች ተቃውሞውን አሰምቷል። ግን ፑቲን ምዕራቡ ወደሚዘውረው የዓለም መድረክ በክብር ተመልሷል። ይህ እንዴት ይሆናል በሚል አውሮፓውያኑ ደስተኛ ሊሆኑ አልቻሉም። ፑቲን ክሬሚያን ሲጠቀልሉ ምዕራባውያኑን እንኳን ከማስገረምም ከማስደንገጥም ጋር ነው። ልዩ ዘመቻ በሚል መጠሪያ የዩክሬንን ድንበሮች ሲበረብሩ ደግሞ አውሮፓውያን ሀገራት ተቃውሟቸውን አሰምቷል። ኪየቭ አፍንጫ ስር ደርሶ የተመለሰው ጦራቸው በአራት ግዛቶች ውስጥ ይገኛል። ሉሃንስክን ሙሉ ለሙሉ ተቆጣጥሯል። ዶኔስክና ዛፓሮጄ፣ ኬርሰንንም ከ70% በላይ ለትዕዛዛቸው አስገዝቷል። በሌሎች ግዛቶችም እግሩን አስገብቷል። ለንደንና ፓሪስ፣ በርሊንና ሮም ሌሎችን አስተባብረው ከዲፕሎማሲው መድረክ ቢያገሏቸው፣ በምጣኔ ሀብታዊ ማዕቀብ ቢረባረቡ ፑቲን ወታደራዊ ዓላማቸውን አስቀድሞ ከ3 ዓመታት በላይ ዘልቀዋል። ቻይናና ህንድ፣ ሰሜን ኮሪያና ቤላሩስን የመሳሰሉ አጋሮቻቸውን ይዘው። የአሁኑ የክሬምሊኑ አለቃ ጉዞ የሚለየው በቀደሙት ፕሬዝዳንት ብዙ በተገፉበት የምዕራቡ ዓለም መዲና በምትባለው ሀገር መገኘታቸው ብቻ አይደለም፣ የወዳጅም የአጋርም አቀባበል ስለጠበቃቸውም ጭምር። ምዕራቡ ዓለም በሚመካበት ሀገር ተገኝተዋልና ከፖለቲካው ዓለም ያገለሏቸው የመሰሏቸው አልተደሰቱም። ፕሬዝዳንት ፑቲን የሀያሏ ሀገር ግዛት በምትሆን አንኮሬጅ ተገኝተው ለ3 ሰዓታት ለሚጠጋ ጊዜ ከትራምፕ ጋር መክረዋል። በአጠቃላይ በአሜሪካ ምድር ለ5 ሰዓታት ቆይተዋል። የምስራቅ አውሮፓው ጦርነት የውይይታቸው ርዕስ ነበር። ለዚህ ግዙፍ ጦርነት መቋጫ ለማበጀት የተደረገው ውይይት ሲጠናቀቅ ከ200 በላይ ጋዜጠኞች ማይኮቻቸውን ደቅነው ከመሪዎቹ አንደበት የሚወጡ ቃላትን ሲጠባበቁ ነበር። ስምምነት ላይ አልተደረሰም። ትራምፕ ወደዚያ የሚያደርስ ግዙፍ እርምጃ ግን አለ ብለዋል። ስምምነት ላይ እስከሚደረስ ድረስ ስምምነት የለም፣ እዛ ላይ አልደረስንም። እነዚህ የዶናልድ ትራምፕ ቃላት ናቸው። ፑቲን ውይይቱ ገንቢ፣ በመከባበር ላይ የተመሰረተ እንደሆነ፣ ውቅያኖስ የሚለያቸው በ4 ኪሎ ሜትር ርቀት ያሉ ጎረቤታሞች መሆናቸውንም እየተናገሩ አመስግነዋል። በሁለተኛው የዓለም ጦርነት የሁለቱ ሀገራት ለድሉ ያበረከቱትን ሚና በሀገራቸው የአሜሪካና ሩሲያ ሰንደቆች አጠገብ ላጠገብ የሚውለበለቡበት መታሰቢያ ስፍራ መኖሩንም ጠቅሷል። ጦርነቱን በተመለከተ ከፕሬዝዳንት ትራምፕ ጋር ቀጥተኛ ግንኙነት ሲያደርጉ መቆየታቸውንም አንስተዋል። የዩክሬን ዜጎች ቢያንስ ግዛቶቻቸውን ለሩሲያ አሳልፎ የሚሰጥ ስምምነት አለመደረጉ ያስደሰታቸው ቢሆንም ፑቲን ስምምነቱ ችግሩን በመሰረታዊነት የሚፈታ መሆን አለበት ብሏል። ፑቲን በመሰረታዊነት ሲሉ ደግሞ ዩክሬን በተደጋጋሚ አልቀበልም ያለችውን ጉዳዮች ማለትም ጭምር ነው። አሁን የሩሲያ ጦር ያለባቸው አራቱ ግዛቶች ወደ ሞስኮ ይጠቀለላሉ። ኪየቭ ኔቶን እንደማትቀላቀል ማረጋገጫ ትሰጣለች። እንዲህ ያሉት ፕሬዝዳንት ዜሌንስኪ መሰረታዊ መብቶቻችን የሚሉትን ናቸው። ፕሬዝዳንት ትራምፕ አስቀድመው የተናገሩትን ፑቲን ደግመውላቸዋል። እሳቸው በዋይት ሀውስ ቢሆኑ ጦርነቱ አይጀመርም ነበር ሲሉ ከልዕለ ኃያሉ ሀገር መሪ ጋር በንግግር ጦርነቱን ለማስቆም የሚያስችል መንገድ ላይ እንዳሉም እምነታቸውን ተናግሯል። ትራምፕ ፑቲንን አመስግነው በጋዜጦች ላይ የማያውቋቸው ያሏቸውን የሩሲያ ባለስልጣናት እየጠቆሙ ያለቃቸውን ያክል ዝነኛ መሆናቸውን እየነገሩም ስምምነት ላይ እንደሚደረስ ያላቸውን ተስፋ ገልጿል። የሞስኮ አለቃ በፈገግታ የጀመሩትን የኤንኮሬጅ ጉዞ በደስታ ፈጽሞ ተመልሷል። ዛሬ ትራምፕ ለዩክሬን ዜጎች መልእክት ልኳል። ሩሲያ ግዙፍ ሀያል ነች፣ እነሱ ትንሽ አይደሉም ካሉ በኋላ መስማማት አለባችሁ ሲሉም መልእክትን ሰደዋል። ከሳምንት በፊት ፑቲን ስምምነት ላይ ካልፈረመም ሩሲያና የንግድ ሸሪኮቿም ከባድ ታሪፍ እንደሚጠብቃቸው አቋም የያዙት ትራምፕ ነበሩ ከአላስካው ውይይት በኋላ እንዲስማሙ የመከሩት። የፑቲን ንግግር ግልጽ ያልሆነ ነው። ትራምፕ ዳግም ወደ ዋይት ሀውስ ሲመለሱ ለፑቲን አድልተው ነበር። ያለፈው ወር ደግሞ ፑቲን ላይ ዘውሮ ነበር። ከአላስካው ውይይት በኋላ ግን የምዕራቡ ዓለም መገናኛ ብዙኃን ርዕሶች ፑቲን አሸናፊ ስለመሆናቸው የሚገልጹ ናቸው። ቀጣይ ትራምፕ ፕሬዝዳንት ዜሌንስኪና የኔቶ ዋና ጸሐፊ ማርክ ሩተ ጋር ይወያያሉ። ሁለቱ መሪዎች ዳግም ለመገናኘት ተስፋ አድርጎ ተለያይተዋል። የአላስካው ጋዜጣዊ መግለጫ ማብቂያ ላይ ትራምፕ በጣም በቅርቡ በድጋሚ እንገናኝ ይሆናል ሲሉ፣ ፑቲን በሚቀጥለው ሞስኮ ላይ በማለት መለሱ።
Mr. President, I'd like to thank you very much, and we'll speak to you very soon and probably see you again very soon.
Next time in Moscow.
Oh, that's an interesting one. I don't know. I'll get a little heat on that one.
ትራምፕ ወደ ሞስኮ ተጋብዟል። የመሪዎቹ ጉባኤ በዩክሬን ሰላም ለማምጣት ምንም አይነት ተጨባጭ ለውጥ ማምጣት ባይችልም፣ ነገር ግን በሩሲያና በአሜሪካ መካከል ነፋስ ገብቶበት የነበረውን ግንኙነት ወደ መቀራረብ አምጥቶታል። ሁለቱ መሪዎች በተደጋጋሚ እጃቸውን ሲጨባበጡናም ፈገግታ ሲለዋወጡ የሚያሳዩ ፎቶዎች በማህበራዊ ሚዲያዎች ላይ ተጋርቷል። እንዲሁም አሜሪካውያን አገልግሎት ሰጪዎች ፑቲን ለሚራመዱበት ቀይ ምንጣፍ ሲዘረጉ የሚያሳይ ምስልም እንዲሁ ወጥቷል። ፑቲን ንግግራቸውን ከማጠናቀቃቸው በፊት ትራምፕ በተደጋጋሚ የሚሉትን በማንጸባረቅ ትራምፕ በስልጣን ላይ ቢሆኑ የዩክሬን ጦርነት አይነሳም ነበር ብሏል። ትራምፕ በዚህ ውይይት ታላቅ መሻሻል ታይቷል ቢሉም በአላስካው የመሪዎች ጉባኤ ላይ ምንም አይነት ተጨባጭ ነገር አልተገለጸም። ሆኖም ሁለቱ ፕሬዝዳንቶች በመጪው ውይይት ሊኖር እንደሚችል በሩን ክፍት አድርገውታል። ምናልባትም በሩሲያ ምድር ሊሆን ይችላል። በቅርቡ እንደገና አይሃለሁ ሲሉ ነበር ትራምፕ ወደ ፑቲን እያዩ የተናገሩት። ፑቲን ባልተለመደ ሁኔታ በእንግሊዝኛ ቋንቋ ፈገግ ብለው ወደ ትራምፕ እየተመለከቱ በሚቀጥለው ጊዜ በሞስኮ ሲሉ ተሰሙ። ትራምፕን በምላሹ ያ አስገራሚ ነው፣ ምናልባትም ትችት ሊያደርስብኝ ይችላል፣ እንደሚሆን ግን ይታየኛል በሚል ነበር ምላሽን የሰጡት። ዜሌንስኪ ወደ አሜሪካ ሊያመሩ ነው። ትላንት ዓለም በጉጉት ሲጠብቀው የነበረው የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ውይይት ያለበቂ ስምምነት ተቋጭቷል። የሁለቱ መሪዎች የሩሲያ ዩክሬን ጦርነት እልባት ያገኝ ዘንድ የጎላ አስተዋጽኦ ይኖረዋል በሚል ሲጠበቅ ነበር። 3 ሰዓት የፈጀው የአላስካ ውይይት ይሄ ነው የሚባል የመፍትሄ ተስፋ ሳይፈነጥቅ መቋጨቱን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ወደ አሜሪካ ዋሽንግተን ዲሲ አቅንተው ከፕሬዝዳንት ትራምፕ ጋር ሊወያዩ እንደሆነ ተነግሯል። ዶናልድ ትራምፕ ከሩሲያ አቻቸው ጋር ፊት ለፊት ያደረጉት ውይይት ስምምነት ላይ ባይደረስበትም ተቀራርቦ መነጋገር አስፈላጊ መሆኑን መሪዎቹ ተስማምተውበታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውይይቱን አስመልክቶ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው ላይ በቀጥታ ወደ ሰላም ስምምነት መግባት እንጂ ጊዜያዊ የተኩስ አቁም ሰላም አያመጣም ብሏል።
ሩሲያና ዩክሬን ወደ ሰላም ድርድር እንዲመለሱ ጥሪ ያቀረቡት ፕሬዝዳንቱ ተኩስ አቁም መደረግ እንዳለበትና እስረኛ በመለዋወጥ ዘላቂ ሰላም ማስፈን አስፈላጊ መሆኑን አጽንኦት ሰጥቷል። ከውይይቱ መጠናቀቅ በኋላ ዜሌንስኪ ሩሲያም የሶስትዮሽ ድርድር እንዲደረግ የማትፈቅድ ከሆነና ከድርድሩ የምታፈነግጥ ከሆነ ፕሬዝዳንት ትራምፕ በሩሲያ ላይ የጣሉትን ማዕቀብ አጠናክረው እንዲቀጥሉ በስልክ መጠየቃቸው ተሰምቷል። ያለ ዩክሬን ተሳትፎ ስምምነት ሊመጣ አይችልም ያሉት ፕሬዝዳንቱ በውይይቱ የተነሱ እያንዳንዱ ነጥቦች ላይ ዩክሬን የመወሰን መብት አላት ማለታቸውን ቢቢሲ ዘግቧል።